ውብ ሀገር በዚህ ሳምንት በኢትዮጵያ ጥናትና ምርምር ተቋም ይገኛል። በኢትዮጵያ ጥናትና ምርምር ተቋም ውስጥ ከሚገኙ አገልግሎቶች መካከል አንዱ የሙዚየም አገልግሎት ነው። በዚህ ግዙፍ ሙዚየም ውስጥ ኢትዮጵያን እናሳያችኋለን። ውብ ሀገር። አዲስ አበባ ዛሬም በአዲስ ትላንትን በነበረ ታሪክ ውስጥ ኢትዮጵያን ከፍ በማድረግ የበርካታ ቱሪስቶችን ቀልብ እየሳበች በተለያዩ ዘርፎች ራሷን ከፍ ወዳለ ደረጃ ለማድረስ እየተጋች የምትገኝ ከተማ ነች። አዲስ አበባ በውስጧ ከያዘቻቸው ታሪክ ዘካሪ ከሆኑ ተቋማት አንዱና አንጋፋው የበርካቶች የእውቀትና የማዕረግ ቤት የሆነው የአዲስ አበባ ዩኒቨርሲቲ ተጠቃሽ ነው። የቀድሞ የቀዳማዊ ኃይለ ሥላሴ ቤተ መንግስት የዛሬው በአዲስ አበባ የመጀመሪያው ዩኒቨርሲቲ በዋናነት ከሚያከናውነው የመማር ማስተማር ተግባሩ ባሻገር የተለያዩ ሀገርን መሰረት ያደረጉ ስራዎችን የሚሰሩ ተቋማት በስሩ ይገኛሉ። ውብ ሀገር በዚህ ሳምንት በአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ በሚገኘው የኢትዮጵያ የጥናትና ምርምር ተቋም ውስጥ ይገኛል። በዚህ የምርምር ተቋም ውስጥ ከሚሰጡ አገልግሎቶች መካከል አንዱ የሙዚየም አገልግሎት ነው። በኢትዮጵያ ጥናትና ምርምር ተቋም ሙዚየም ውስጥ ደግሞ የተለያዩ ኢትዮጵያን የሚገልጹ የታሪክ እንደዚሁም ደግሞ የባህል ቅርሶች ይገኙበታል። ውብ ሀገር ዛሬ በአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ይገኛል። የመገኘታችን ዋና ዓላማም በዩኒቨርሲቲ ውስጥ የሚገኘውንና ኢትዮጵያን በአንድ ቦታ ለጎብኚዎችና ለተመራማሪዎች በማሳየት ላይ የሚገኘውን የኢትዮጵያን የጥናትና ምርምር ሙዚየም ለእናንተ ለማሳየት ነው። ይህ በአዲስ አበባ ዩኒቨርሲቲ ከኪነ ህንፃ ጥበቡ ጀምሮ የዩኒቨርሲቲውን ታሪካዊነት የሚያሳይ የበርካቶችን ቀልብ የሚስብ በአዲስ አበባ 6 ኪሎ የሚገኘው የዩኒቨርሲቲው መግቢያ በር ነው። እኔም እንደ ማንኛውም ሰው ሁሌም ወደ ግቢው ስመጣ ቀልቤን ከሚገዙኝ ውበቶች አንዱ ነው። ወደ ዩኒቨርሲቲው ግቢ ለገባ ሰው ሌላው ማራኪው ነገር በግቢ ውስጥ የሚገኙት ሀገር በቀል ዛፎችና በግቢው አልፎ አልፎ የሚታዩት ዕድሜ ጠገብ ህንፃዎች ናቸው። ከነዚህ ህንፃዎች መካከል በሚያስደንቅ የህንፃ ዲዛይን የተገነባው የቀድሞ የቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት መኖሪያ የነበረው ይገኝበታል። በማራኪ የውጭና የውስጥ የህንፃ ጥበብ የተገነባው ይህ ህንፃ በአሁኑ ወቅት በሀገራችን ብቻም ሳይሆን በአፍሪካ ደረጃ ምርጡ ሙዚየም ተብሎ ወደሚጠቀስ ሙዚየምነት ተቀይሯል። በአዲስ አበባ ዩኒቨርሲቲ ውስጥ ከሚገኙ ግዙፍ ተቋማት መካከል አንዱ ነው የኢትዮጵያ የጥናትና ምርምር ተቋም።
የተቋቋመው በ1955 ዓመተ ምህረት ነው በኢትዮጵያ፣ በፈረንጆች በ1963። ያቋቋሙትም የኢትዮጵያ ንጉሠ ነገሥት የነበሩት አፄ ኃይለ ሥላሴ ናቸው። ይህ የሆነበት ምክንያት ኢትዮጵያን የሚያጠኑ በወቅቱ ኢትዮጵያን የሚያጠኑት የ Ethiopian Studies ብለው በተለይ ፈረንጆች ብቻቸውን ኢትዮጵያውያንን ሳያካትቱ የመጀመሪያውና ሁለተኛውን የኢትዮጵያ ጥናት ዓለም አቀፍ ጉባኤ ያካሂዱ ነበር ማንቸስተር ላይ ሁለተኛው በተለይ። እና እንደ አጋጣሚ ነው ያገኟቸው። ምንድን ነው የተሰራ ያለው ሲባል ኢትዮጵያን የሚያጠኑ ሰዎች ምሁራን ስለ ኢትዮጵያ ጥናታዊ ወረቀቶችን እያቀረቡ ነው፣ ኢትዮጵያ ጥናት ጉባኤ እያደረጉ ነው የሚል ነገር ነው። እና ለምንድን ነው ወደ ኢትዮጵያ መጥታችሁ እኛ ሀገር የማታደርጉት የሚል ሀሳብ ካቀረቡ በኋላ በሚቀጥለው ዓመት በ1955 እና ወይም በ1963 በፈረንጆቹ የኢትዮጵያ ጥናት እና ምርምር ተቋምን አቋቋሙ ማለት ነው።
ተቋሙ ከተቋቋመባቸው ዓላማዎች አንዱ ኢትዮጵያ ያሏትን ታሪካዊ፣ ባህላዊ ሀብቶች ማስተዋወቅ የሚችል የሙዚየም አገልግሎት መስጠት ነው።
ሙዚየሙ እንግዲህ በብዙ ስሞች ይታወቃል። አንደኛው ethnographic museum ነው የሚባለው። አጀማመሩ ግን ታሪካዊ ዳራ ወይም ታሪካዊ የኢትዮጵያን ታሪክ በቁሳዊና ቁሳዊ ባልሆኑ ሀብቶች ማሳየት ማስተዋወቅ ነው። የተከፈተው እንግዲህ የተከፈተበት ራሱ በጣም ታሪካዊ ነው። አንደኛ የአፍሪካ አንድነት ድርጅት ምስረታ እለት በሚካሄድበት ወቅት የተለያዩ እንግዶች ይመጣሉ። ምንድን ነው ማየት የሚችሉት የሚል አንዳንድ ሀሳቦች ነበሩ። ስለዚህ በዛን ቀን ይሄ ሙዚየም May 25 1963 በፈረንጆቹ፣ በእኛ ደግሞ በ1955 ዓመተ ምህረት እንዲቋቋምና ዝግጁ ሆኖ እንዲጠብቅና እነዚህ የ32ቱ የአፍሪካ አንድነት ድርጅት መስራቾች መጥተው ይህንን ቤት እንዲጎበኙ ያደረጉበት። ስለዚህ አሁንም ሙዚየሙ ከዚህ ጋር የተያያዘ ነው ማለት ነው። ስለዚህ ታሪካዊ ዳራ አለው። ኢትዮጵያን የሚመስሉ ታሪካዊ civilization፣ እነዚህ ስልጣኔዎቿን ሊያሳዩ የሚችሉ ነገሮችን display በማድረግ ወይም በማሳየት show በማድረግ ነው የተጀመረው።
አቶ ደረሰ እሸቱ ይባላል። በኢትዮጵያ ጥናትና ምርምር ተቋም የትምህርት ባለሙያ በመሆን በማገልገል ላይ ይገኛል። ሙዚየሙን ሊያስጎበኘኝ በቀጠሯችን ሰዓት ነጭ ጋውኑን ለብሶ በመልካም እንግዳ አቀባበል ተቀብሎኛል። ወደ ሙዚየሙ ለመግባት በበሩ ላይ ከሚገኘው ትኬት መቁረጫ ኢትዮጵያዊ ከሆኑ 20 ብር፣ ተማሪ ከሆኑ 10 ብርና የውጭ ሀገር ዜጋና ጎብኚ ከሆኑ ደግሞ 100 ብር መክፈል ይጠበቅቦታል። እኔም እንደ አንድ ኢትዮጵያዊ ጎብኚ የመግቢያ ትኬቴን ቆርጫለሁ። አሁን አብረን ሙዚየሙን መጎብኘት እንጀምራለን። ገና ወደ ሙዚየሙ በር እንደገቡ ቀልቦን የሚገዛው የሙዚየሙ የውስጥ ክፍል የኪነ ህንፃ ጥበብ ነው። ከፊት ለፊት የሚገኘው የሙዚየሙ የመሰብሰቢያ አዳራሽ ውበትና ጥንታዊነት ቀልቤን ገዝቶታል። አንድ ወደ ሙዚየሙ ለጉብኝት የሚመጣ በሙዚየም ውስጥ የሚገኙ ቅርሶችንና ስብስቦችን ከመጎብኘቱ በፊት በበሩ ላይ የሚገኘውን ከቤተ መንግስትነት እስከ ትምህርት ቤትነት የነበረውን የታሪክ ሂደት የሚያሳይ ምስል ከሳች መረጃን ይመለከታል።
በግራዚያኒ ኢትዮጵያ ላይ የተደረገው ጭፍጨፋ፣ ኃይለሥላሴ ከውጭ ሀገር ከእንግሊዝ ከመጡ በኋላ የሰሯቸው በርካታ ስራዎች፣ የአፍሪካ አንድነት ድርጅት ዛሬ የአፍሪካ ህብረት የሚባለው እንዴት ተቋቋመ፣ በ1960 ላይ እዚህ የነበረው መፈንቅለ መንግስት ምን ይመስላል፣ የመጀመሪያው የኃይለሥላሴ ዩኒቨርሲቲ ተማሪዎች graduation ምን ይመስላል ብሎ መጨረሻ ላይ የኢትዮጵያ ጥናትና ምርምር ተቋም በ1963 ዓ.ም እንዴት ተቋቋመ የሚለውን ነገር ግልጽ በሆነ መንገድ ይሄ ነገር ያስረዳናል።
ኢትዮጵያ በአፍሪካ አንድነት ድርጅት ምስረታ የነበራት ሚና ከፍተኛ ነበር። ከዚህ ባሻገር በፓን አፍሪካን እንቅስቃሴ ላይም ጉልህ ድርሻዋን ተወጥታለች። ለዚህም መታሰቢያ የሚሆን ክፍል በሙዚየሙ ይገኛል።
ይሄኛው ክፍል እንግዲህ የ Pan African Wing የሚል ስም የተሰጠው ክፍል ነው። በ Pan African እንቅስቃሴ የኢትዮጵያ አስተዋጽኦ ምን ይመስላል? ከዛ ጋር ተያይዞ ሶስት መሰረታዊ ሀሳቦችን ያብራራል። ለምሳሌ የዚህ የባሪያ ንግድ የነበረው፣ የዚህ የ anti racism፣ የዚህ የ anti colonialism ድምር ውጤት እንደሆነ የ Pan African እንቅስቃሴ እና በዛ ውስጥ አስተዋጽኦ የነበራቸው በርከት ያሉ ሰዎች እንደ ዲቦይስ፣ እንደ ማርከስ ጋርቬይ፣ እንደ ዊሊያም እነዚህ የመሳሰሉ ሰዎችን ምን ይመስላል የሚለውን ነገር ይነግረናል። ከዛ ውጭ ግን ተያይዞ ከዛ ጋር የበርሊን ኮንፈረንስ በ1884 እና 85፣ ከዛ በኋላ ደግሞ የአድዋ ጦርነት መምጣት፣ የአድዋ ጦርነት ይህንን ሀሳብ ያስቀየረ እና ለብዙ በርካታ የጥቁር ሕዝቦች የነፃነት ትግል እንዲያደርጉ ያደረገውን አስተዋጽኦ በተወሰነ መልኩ ለማሳየት እና ከረጅም ጊዜ በኋላ የተመሰረተው የአፍሪካ አንድነት ድርጅት አሁን አፍሪካ ህብረት የሚባለው የኢትዮጵያን አበርክቶ ምን ይመስላል የሚለውንም አያይዞ የምናይበት አንድ ትልቅ ክፍል ነው።
ራስታፋሪያን ኢትዮጵያና ጃማይካውያንን የሚያስተሳስር ቃል ነው። ራስታፋሪያን የሚለው አስተሳሰብ ምን እንደሚመስል፣ በኢትዮጵያ እና በንጉሥ ኃይለሥላሴ እና በጃማይካውያን መካከል ያለውን ግንኙነት፣ በተለይም በኢትዮጵያ ዲፕሎማሲ ታሪክም በኢትዮጵያና በጃማይካ ያለው ግንኙነት እስከ ዛሬ ድረስ የቀጠለ፣ በኢትዮጵያ ውስጥ በርካታ ጃማይካውያን ልክ እንደ ኢትዮጵያውያን ኑሯቸውን በማድረግ የኢትዮጵያን ባህል በጋራ ተጋርተው ተጋምደው ተዋልደው የሚኖሩበትም ሂደት ተፈጥሯል እና ይህ ክፍል በተለይ ስለ ራስታፋሪያን አንዳንድ ግንዛቤዎችን የምናገኝበት ክፍልም ነው።
ኢትዮጵያ ባለፈችባቸው ዘመናት በርካታ ታሪኮችን የሰሩ ጀግናዎች ይገኛሉ። እነዚህ ጀግናዎች የሚታወሱበት፣ ታሪካቸው የሚዘከርበት፣ ጀግኖቹ ሲገለገሉባቸው የነበሩ ቁሳቁሶች በቅርስነት ተይዘው የሚታዩበት ክፍል ለትውልድ የኢትዮጵያን ገድልና ጀግንነት በሚዘክር መልኩ ተዘጋጅቷል።
ጋዜጠኛና ደራሲ ጳውሎስ ኞኞን ጨምሮ በርካታ አንጋፋ አርቲስቶች የሚገኙበት፣ ደራሲዎች የሚገኙበት፣ ታሪካቸው የሚገኝበት ክፍል ነው። ይሄ ፍቅር እስከ መቃብር በብዙ ኢትዮጵያውያን ልብ ዘንድ ያለ የሐዲስ ዓለማየሁ መጽሐፍ ነው። ከዚያ ባሻገር አያልነህ ሙላትን ጨምሮ በርካቶችን ማንሳት እንችላለን። የነዚህ የሰሯቸው ስራዎች የሚገኙበት ክፍል በዚህ በሙዚየሙ የመጀመሪያው ወደ ፎቁ ሳንወጣ የመጀመሪያው ምድር ላይ እናገኛለን።
ይህ ውብና ማራኪ መወጣጫ ወደ ሙዚየሙ ሌላኛውና በይዘቱ ግዙፍ ወደ ሆነው የኢትዮጵያ ብሔር ብሔረሰቦች ባህል፣ አኗኗርና የመገልገያ ቁሳቁሶች ክምችት የሚገኝበት የስነ ዝርያ ወይንም የኢትኖግራፊ ክፍል ይወስደናል።
Ethnography ሙሉ በሙሉ የኢትዮጵያን ብሔር ብሔረሰቦች አምጥቶ እዚህ አሳይቷል ተብሎ ባይገመትም ግን በአብዛኛው ባገኘነው አጋጣሚ ግን በአብዛኛው እዚህ ሙዚየም ውስጥ እነዚህ ቁሳዊ የሆኑ እና ቁሳዊ ያልሆኑ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ represent የሚያደርግ ውክልና ያለው የቅርስ አይነቶች እዚህ ተቋም ውስጥ አሉ።
በሰው ልጅ አፈጣጠር ሂደት ውስጥ ልጅነት፣ ጎልማሳነትና ሞት የማይቀሩ የህይወት ክፍሎች ናቸው። በዚህ ክፍል ውስጥ የሚገኙ የቅርስ ስብስቦችም አንድ ኢትዮጵያዊ ከልጅነት እስከ ሞት ድረስ የሚያሳልፋቸውን ሂደቶች ማሳየት በሚችል መልኩ አንድ ኢትዮጵያን የማያውቅ ጎብኚ ኢትዮጵያን በልኳ እንዲያውቃት ተደርጎም ተሰናድተዋል።
ኢትዮጵያን ሙሉ በሙሉ የኢትዮጵያን ህዝቦች ሙሉ በሙሉ ይወክላል። በጣም ብዙ ገና የሚቀሩ ነገሮች አሉ። የተደራጁ ከ space ም አንጻር ብዙ የማናስቀምጣቸው ነገሮች አሉ። ነገር ግን እዚህ ተቋም ውስጥ የሚመጡት በተለይ ሙዚየሙን ለመጎብኘት የሚመጡት በጣም የታወቀ ከመሆኑ የተነሳ ethnographic ሙዚየሙን ሳታዩ እንዳትመጡ። ምክንያቱም የኢትዮጵያን ህዝብ ለማወቅ የሚፈልግ አንድ ሰው በተለይም ደግሞ ተመራማሪዎች መጀመሪያ እዚህ ነው የሚመጡት። ለምንድን ነው እዚህ የሚመጡት? አንደኛ ለምሳሌ ወደ ደቡብ ኦሞ መሄድ ከፈለገ ስለ ደቡብ ኦሞ እዚህ አካባቢ በተወሰነ መልኩ በጨረፍታ ያገኛል። ስለዚህ ደቡብ ኦሞን እዚህ በደንብ አይቶ አንብቦ የሚነበቡ ነገሮች አሉ፣ ቁሳዊ ያልሆኑ በተለይ narrate የምናደርጋቸው ከውልደት እስከ ሞት ምን ይመስላል የሚለውን ነገር ሊያሳይ የሚችል ባህሉን ሊያሳይ የሚችል ነገር አለው። ያንን understand ካደረገ በኋላ ይሄዳል ቦታው ድረስ። ቦታው ድረስ ከሄደ በኋላ ደግሞ በአካል ካየ ያንን ነገር ካየ በኋላ ምን ለውጥ ተከስቷል፣ ምንድን ነው ያለው የሚለውን ደግሞ እዚህ መጥቶ እንደገና cross check ያደርጋል።
ልጅነት ውስጥ ልደትን፣ ጨዋታዎችን፣ ተረትን እና ትምህርት ቤት ምን ይመስላል የሚለውን ነገር በተወሰነ መልኩ ግልጽ አድርገን ለማሳየት ሞክረናል። ልጆች ከተወለዱ በኋላ የሚጫወቷቸው ጨዋታዎች ምንድን ናቸው? እነዚህ ጨዋታዎች ከተለያየ የሀገራችን ክፍሎች የተሰበሰቡና ልጆች የሚጫወቷቸው ጨዋታዎች ምን እንደሆኑ፣ በምን አይነት መንገድ የጫወቱ እንዳደጉ፣ ጥሩን መጥፎን የሚለዩበት፣ ትክክልና ትክክል ያልሆነ የሚለዩበት፣ socialized የሚሆኑበት፣ ያንን ደግሞ ለማጠናከር ተረቶች የሚነገሩባቸው የተለያየ ቦታ የተለያየ አይነት ተረቶች በተለያየ አይነት ተምሳሌትነት የሚቀርቡበትና ልጆች ትምህርት ቤት ከመሄዳቸው በፊት ቤተሰቦቻቸው በምን አይነት መንገድ እንደሚያስተምሯቸው የሚያሳይና ከዛ በኋላ ትምህርት ቤት ሄደው መደበኛ የሆነ ትምህርት ሲቀጥሉ ምን ይመስላል የሚለውን ነገር አንድ ላይ ለማሳየት ሙከራ ያደረግንበት ክፍል ነው።
ስለ ልጅነት ነው እያወራን ያለ ነው እና በልጅነት ውስጥ ደግሞ ብዙ ነገሮች ይነሳሉ። ከውልደት በኋላ እድገት አለ። ከእድገት በኋላ በልጅነት ህይወት ውስጥ የምናሳልፋቸው የተለያዩ ነገሮች አሉ። ደስ ያለኝ ነገር ምንድን ነው? ለምሳሌ ከተማ አካባቢ የሚያድግ አለ፣ ገጠር አካባቢ የሚያድግ ልጅ አለ።
በገጠር አካባቢ ያለ ልጅ የሚጫወታቸው የተለያዩ ጨዋታ አይነቶች አሉ። ከተማ አካባቢ ያለ ልጅ የሚጫወታቸው ጨዋታዎች አሉ። እዚህ ውስጥ አሁን ማያቸው እነሱ ናቸው። ገበጣ አሁን አንዳንድ አካባቢዎች ላይ በጣም ይጫወታሉ። እዚህ ጋር እነዚህ ነገሮች ለስፖርት ምናምን የሚጫወቷቸው እንደዚህ እንደዚህ አይነት ነገሮችን በጉዞ የማውቃቸው ቦታዎች አሉ። ጆተኒ ደግሞ በጣም በልጅነት የምወደው ነው እና እንዴት ገባች ጆተኒ የሚለውን ነገር።
በጣም ጥሩ። እንግዲህ ጆተኒ እንደምታውቀው በአሁኑ ሰዓት በርከት ባለ በተለይ በከተማ ውስጥ ሰዎች የሚጫወቱት ጨዋታ ነው። ከባህል አንጻር ያየነው እንደሆነ የኛ ባህል አይደለም፣ ግን ባህል ከአንድ ቦታ ወደ አንድ ቦታ ከመጣ በኋላ አድጎ ጎልብቶ ሰዎች በቀላሉ የሚጫወቱት አንድ አካል ስለሆነ የ game ኡ አካል ነው በሚል ነው እንግዲህ የተቀመጠው። ስለዚህ በርካታ ቅድም እንዳልከው በርካታ ቦታዎች በልጅነታችን የመጫወት እድል አጋጥሞን ይህን ተጫውተናል ማለት ነው። በተመሳሳይ ገበጣም እንደዚሁ በገጠሩ የሀገራችን ክፍል ያለ አንድ ባህል መሆኑን፣ ቴዘርም በተመሳሳይ እዚህ ጋር የጨዋታ አንድ አካል መሆኑ፣ መኪናዎች ከሽቦ የሚሰሩ መኪናዎች እነዚህም እንግዲህ ጨዋታ ናቸውና የጨዋታ ክፍል ሆነው ግን ማንነታችንን የሚቀርጹ፣ ልጅነታችን ውስጥ እየተጫወትን ስናድግ ወደፊት ምን መሆን እንደምንፈልግም በዛው አጋጣሚ የሚነግሩን፣ የሚያስታውሱን፣ የሚያሳውቁን ናቸው። እሱን ለማጠናከር እንግዲህ ተረቶችም የተቀመጡት የጋሞ ተረት፣ የባስኬቶ፣ የየም ተረት፣ በርካታ የሀገራችን ክፍል በራሳቸው ባህል ውስጥ የተለያዩ ተረቶች አሉ። እነዚህ እንግዲህ ልጆች ትምህርት ቤት ከመሄዳቸው በፊት ቤተሰብ ኃላፊነት ወስዶ የማስተማር፣ ጥሩ እንዲለዩ፣ መጥፎ እንዲለዩ፣ ትክክል ምንድን ነው፣ ትክክል ያልሆነ ምንድን ነው።
ዛሬ በዚህ ሙዚየም ውስጥ በመሆን የተለያዩ ነገሮችን፣ ቅርሶችን፣ የቤቱን አጠቃላይ በውስጡ የያዛቸውን ቅርሶች ታሪክ እየነገርናችሁ እንገኛለን። አሁን የምንገኝበት የጉልምስና፣ አንድ ሰው በጉልምስና እድሜ ውስጥ እንግዲህ ከልጅነት ወደ ጉልምስና ስንመጣ ብዙ ነገር መስራት፣ ማሰብ፣ የተለያዩ ነገሮችን ማድረግ የምንችልበት የእድሜ ክፍል እንደሆነ ይታወቃል። አንድ ኢትዮጵያዊ በኢትዮጵያ ውስጥ ጎልማሳ ሲሆን ምን ማድረግ ይችላል የሚለውን የተለያዩ የኢትዮጵያ አካባቢዎች ላይ ሄደን ሳንመለከት እዚህ ሙዚየም ውስጥ የምንመለከታቸው እጅግ በርካታ ማሳያ የሆኑ ቅርሶች ይገኛሉ። እነሱን እንመለከታለን።
ጎልማሳነት የብዙ ነገሮች ማሳለፊያና መከወኛ የዕድሜ ክልል ነው። በኢትዮጵያ ዛሬ ቴክኖሎጂ የቀየራቸው ነገር ግን ባህል የጠበቃቸው በርካታ ስርዓቶችና መገልገያ ቁሳቁሶች በሁሉም የሀገራችን ብሔር ብሔረሰቦች ዘንድ ይገኛሉ። ጎልማሳነት በሚለው የቅርስ ስብስብ ውስጥም ኢትዮጵያ ትታያለች።
እንደሚታወቀው እንግዲህ በዓለም ላይ በርከት ያሉ የኢኮኖሚ ስርዓቶች አሉ። እንደ እርሻን፣ እንደ pastoralism ን፣ እንደ nomadism ን ማሰብ ይቻላል። ስለዚህ እሱንም በተወሰነ መልኩ እዚህ ኢትዮጵያ ውስጥ የሚከናወኑ የተለያዩ ድርጊቶችን ለማሳየት ነው። አደን አለ። እንግዲህ እስካሁን ድረስ አንዳንድ የታሪክ ማስረጃዎች እንደሚያሳዩት በደቡብ ምዕራብ ኢትዮጵያ እስካሁን ድረስ በአደን ላይ የተሰማሩ ህዝቦች እንዳሉን፣ በምን የሚል ጥያቄ ሲነሳ ጦር፣ ሌላም ተመሳሳይነት ያላቸው እቃዎች፣ ከዛ በኋላ ደግሞ አሳ ማጥመድ ምን ይመስላል? እንደሚታወቀው ኢትዮጵያ በአፍሪካ ውስጥ አንድ water tower of Africa ነው የምትባለው። ስለዚህ ይህንን መሰረት አድርጎ የት የት አካባቢ በብዛት አሳ ይጠመዳል፣ በሚያጠምዱበት መንገድ ምንድን ነው የሚለውንም ያሳየናል። ሌላው ግን እዚህ ክፍል በስፋት ለማሳየት የሞከርነው ግብርናን። እንግዲህ እንደሚታወቀው በአገራችን 85% የሚሆነው የህዝባችን የሚኖረው ገጠር ነው። ስለዚህ በቀጥታም ሆነ በተዘዋዋሪ እርሻን ይጠቀማል ማለት ነው፣ ያርሳል ማለት ነው። በምን እንዴት የሚሉ ጥያቄዎች ሲነሱ በተወሰነ መልኩ ለመመለስ በሚል የተዘጋጀ የእርሻ አስተራረስ ስርዓት ምን ይመስላል የሚል ነገር አለ። ከእሱ ጋር ተያይዞ ጤፍን መሰረት አድርገን የእንጀራ አገጋገር ስርዓት እዚህም እዛም ምን ይመስላል። እንግዲህ እንደምታውቁት ደግሞ እርሻ በሁለት ነው የሚከፈለው፣ ማረስና ማርባት ነው። ስለዚህ ርቢውን ለማሳየት የሞከርነው በንብ እርባታ ነው። ንብ እርባታ ምን ይመስላል እዚህ ሀገር ላይ፣ ባህላዊ ቀፎችን ሰርተው ዛፍ ላይ ተቀምጠው እጣን ጨሶ ንቦቹ ከገቡ በኋላ ማር ከሰሩ በኋላ እንደዚሁ ደግሞ አጭሰን እነሱ ሲወጡ ማር እንዴት ይወሰዳል የሚለውን ነገር በቀላሉ ለማሳየት የተሞከረበት ክፍል ነው። ሌላው ግን እዚህ ጋር በዋናነት የምታዩት የአፋር ባህላዊ ቤት አሰራር ነው። እንግዲህ አፋር በሰሜን ምስራቅ ኢትዮጵያ የሚገኝ አንድ ክልል ነው። እዛ አካባቢ ሰዎች በብዛት እንደዚያ ቤቶችን ይሰራሉ። በቀላሉ የሚሰሩት ቤት ነው። በቀላሉ አፍርሰው ወደ ሌላ ቦታ ይዞት መሄድ ነው። ምክንያቱም ቦታው በጣም ከፍተኛ ሙቀት ያለበት ቦታ ነው። ስለዚህ ለከብቶቻቸው ግጦሽ፣ ውሃ ለመፈለግ ሲሉ እነዚህን ቤቶች በግመሎቻቸው ቀጥታ ይዘው ሌላ ቦታ ሲደርሱ ደግሞ መልሰው assembled እያደረጉ የሚኖሩበት ነው። ይሄንን በተወሰነ መልኩ ለማሳየት የሞከርንበት ክፍል ነው። እንግዲህ ጎብኚዎች ደግሞ እዚህ ቢመጡ በስፋትና በጥልቀት መረዳት የሚችሉበትን አጋጣሚ ይፈጥራል የሚል መልእክትም በዚህ በውብ ሀገር ማስተዋወቅ እንፈልጋለን ማለት ነው።
መጀመሪያ ስገባ የነ ሐዲስ ዓለማየሁ ምናምን ልብስ እያየው ነበርና ድሮ ደግሞ የፍቅር እስከ መቃብር ምናምን ስለነበር የእሱንም ምናምን እንደዛ ማየቴ ደስ አለኝ። የነ ጳውሎስ ምናምን ብቻ በምናደንቃቸው ሰዎች ልብስ የተለያዩ ነገሮች እና በጣም ነው ደስ ያለኝ።
ምናልባት ይሄ ሙዚየም ከሌሎች ሙዚየሞች በጣም የሚለየው ኢትዮጵያን በአንድ የሚያሳይ፣ ለምሳሌ ኢትዮጵያን ዞሮ የማያውቅ ሰው እዚህ መጥቶ አይቶ ኢትዮጵያን በደንብ ማወቅ ይችላል። ከዛ በኋላ ወጥቶ በሚያይበት ሰዓት ብዙ ነገሮችን ያግዘዋል እና በዛ ረገድ እንደ አንድ ኢትዮጵያዊ ሀገራችሁን ከማየት ረገድ እንዴት አገኛችሁት?
ያው በጣም ነው ደስ የሚለው። ሁለት አንደኛው floor ነው ብቻ እሱ ጋር ሙሉ ከልጅነት ጀምሮ ያለውን እንትን even እንደ ጎጆ ቤት አይነት ነገር ብቻ ብዙ ነገር አለና እዛ ሄደን ማየት የማንችላቸውንም ነገሮች እዚህ እንደ features ምናምን የሚባሉ አሉ እኛ ስንማርና እነሱን ነገሮች እዚህ በአካል ለማምጣት የተሞከረበት ነገር ምናምን እኔ በጣም ተመቸኝ። ብዙ ነገሮችን ይዳስሳል።
በተለይ ደግሞ እንደ ዘመኑ ወጣት ስለ ኢትዮጵያ ያለን አመለካከት ብዙም ትክክልም አይደለም እና እነዚህ ነገሮች ብናይ ከየት እንደመጣንም ለማወቅ፣ መነሻችንን ለማወቅ፣ ለአባቶቻችን ያለውን ክብር ይጨምርልናል፣ ለኢትዮጵያ ያለን ፍቅር ይጨምርልናል። እዚህ መጥተው ቢጎበኙ በጣም መልካም ነው።
የሰው ልጅ በምድር ላይ በሚኖርበት ጊዜ ማብቂያው ሞት ነው። በሞት ውስጥ እንደ ሀገር ከሚቀመጡ ሀብቶች አንዱ የመቃብር ላይ ሐውልት ነው። በኢትዮጵያ በየትኛውም አካባቢ ብሔረሰቦች ዘንድ ባህላዊ የለቅሶ ስርዓቶች ይገኛሉ። ልክ እንደ ለቅሶ ስርዓት ሁሉ በሞት ለሚለይ ሰው ማስታወሻ ሆነው በመቃብር ላይ የሚቀመጡ ሐውልቶችም እንደየአካባቢው የተለዩ ናቸው። በኢትዮጵያ ከሚገኙ ብሔረሰቦች መካከል አንዱ የኮንሶ ብሔረሰብ ነው። ኮንሶዎች አንድ የብሔረሰቡ አባል በሞት በሚለይበት ወቅት ለማስታወሻነት በመቃብር ላይ የሚቀመጠው ባህላዊ ሐውልት ዋካ ይባላል። በሙዚየም ውስጥም ሞትና ከሞት ወዲያ በሚለው የቅርስ ስብስብ ዋካን ጨምሮ በሌሎች የሀገራችን አካባቢዎች የሚቀመጡ የመቃብር ላይ ሐውልቶች ይገኛሉ።
ሶስተኛው የ ethnographic section ኑ ነው። ይሄ ደግሞ የተደራጀው ሞትና ከሞት በኋላ በሚል ነው። ሞትና ከሞት በኋላ የሚለውን ለማስረዳት ሶስት የመቃብር ላይ ምልክቶች አስቀምጠናል። የመጀመሪያው የመቃብር ላይ ምልክት ከኮንሶ ነው የመጣው። የሁለተኛው የመቃብር ላይ ምልክት ከሲዳማ ነው የመጣው። የሶስተኛው የመቃብር ላይ ምልክት የመጣው ደግሞ ከአርሲ ኦሮሞ ነው። እንግዲህ እነዚህ ሶስቱን አንድ ላይ ሰብሰብ አድርገን ስናያቸው ሞትና ከሞት በኋላ የሚለውን ነገር በደንብ ያስረዱናል ማለት ነው። አንደኛ ከዛ ውጪ በተለያየ ዲሲፕሊን ውስጥ ለምሳሌ የታሪክ ተመራማሪዎች በቁፋሮ የሚያገኟቸው የመቃብር ላይ ምልክቶች ሊኖሩ ይችላሉ። እነዚህ የተገኙ የመቃብር ላይ ምልክቶች ደግሞ በሌላ ዲሲፕሊን በአንትሮፖሎጂ ምን ይመስል ነበር ባህሉ የሚለውን ነገር ሊተነትኑት ይችላሉ። ስለዚህ አንድ ላይ ሰብሰብ ስናደርጋቸው ሞትና ከሞት በኋላ የሚለው ያለፈውን የሰው ልጆች ታሪክ ምን ይመስላል የሚለውንም በዚያ ያሳየናል። ስለዚህ ልጅነት፣ ጎልማሳነት፣ ሞትና ከሞት በኋላ የሚለው ከዚህ አንጻር ቢታሰብ ጎብኚዎች መጥተው ቢያዩት ቢረዱት ጥሩ ነው ብለን እናስባለን።
የምንሰበስበው በተለያዩ መንገዶች ነው። አንዱ በስጦታ ነው። በጣም በርካታ ሰዎች ስጦታ ይሰጡናል። ዛሬ የሰጡን ስጦታ የዛሬ 50 ዓመት ተቋማዊ ሲሆን የተሻለ አገልግሎት ይሰጣል። ታሪኩን ለማጥናት፣ ባህሉን ለማጥናት እንደዚህ ነበር change and continuity ለውጥና ምንድን ነው የቀጠለው፣ ምንድን ነው ያለው ለውጥ የሚለውን ነገር ለማወቅ ይረዱናል። ስለዚህ በስጦታ የሚሰጡን በርካታ ሰዎች አሉ።
ከዛ ውጭ ግን በጥናትና ምርምር በተለይ ተመራማሪዎቻችን ወደ ክልል በሚሄዱበት ሰዓት የየክልሉን ደግሞ ይዘው ይመጣሉ ከነ description ኑ ማለት ነው። እዛ ውስጥ እናስቀምጣለን። እኛም እንደ አሁን ውስጥ ያሉት expert ኦች በሚሄዱበት ሰዓት ወይም ደግሞ እንዲሄዱ አድርገን launch እናደርጋለን። ለምሳሌ ምንድን ነው የሚጎለን የሚለውን ሁልጊዜ analysis እንሰራለን። በዛ analysis ላይ ተመስርተን ባለሙያዎችን እንልካለን። ለምሳሌ ዛሬ ቦረና ሄድ ሊባል ይችላል። ቦረና ሄዶ ያለውን ቅርስ አይነት ሰብስቦ ይሄ የቦረናን ሕዝብ ይወክላል የሚለውን ይዞ ይመጣል። ከነ description ኑ ከነ ታሪኩ አገልግሎቱ ምንድን ነው። በዛ ሰዓት analysis ደግሞ ይሰራበታል። ማነው የሚሰራበት? ተመራማሪው ይሄን ይሰራበታል።
ጉብኝቴ ቀጥሏል። የሰራን ማክበር፣ ስራውን ለታሪክ ማቆየት አንዱ የኢትዮጵያውያን መገለጫ ነው። አሁን የማሳያችሁ ክፍል ታሪክን ይንገረን እንጂ ዋና ዓላማው የሰራን ማክበርና መዘከር ነው።
የቀዳማዊ ኃይለ ሥላሴና የእቴጌ መነን መኝታ ቤት ናቸው። እዚህ ጋር የምታዩት የቀዳማዊ ኃይለ ሥላሴ መኝታ ቤት ነው። እንግዲህ ከ1934 እስከ 1960 ድረስ እዚህ በመኝታ ቤትነት ይጠቀሙበት የነበረ ታሪካዊ መኝታ ቤት ነው። አልጋውን ማየት ይቻላል። ፎቶግራፎቹን ማየት ይቻላል። እንደዚህ ገንዘብ የሚያስቀምጡበትን ካዝና ማየት ይቻላል። መስታወቱን ማየት ይቻላል። እነዚህና እነዚህን የመሳሰሉ ነገሮችን አንድ ላይ ሰብሰብ አድርገን ማየት እንችላለን። ሌላው እዚህ ክፍል ያለው ለቀዳማዊ ኃይለ ሥላሴ የሰጡ ስጦታዎች ናቸው። እነዚህ ስጦታዎች ከተለያየ ሀገር የመጡ ስጦታዎች ናቸው። እነሱንም እዚህ ታሪካዊ ክፍል ውስጥ አስቀምጠናል።
አሁን የማሳያችሁ ክፍል የኢትዮጵያ ሌላ መልክ ነው። የኢትዮጵያ የኪነ ጥበብ እውቀቶች የሚታዩበት የሙዚየሙ የመጨረሻው ክፍል። በዚህ ክፍል ውስጥ በ13ኛው ክፍለ ዘመን ጀምሮ የነበሩ የስዕል ጥበብ፣ በኢትዮጵያ በተለያዩ አካባቢዎች የሚገኙ የመስቀል ስብስቦችና ባህላዊ የኢትዮጵያ ሙዚቃ መሳሪያዎች ይገኛሉ።
Art ክፍል ነው የምንለው፣ art gallery ነው የምንለው። እነሱ አሁን በየ2 ዓመቱ የሚካሄድ የ International Conference of Ethiopian Art የሚል ከዚሁ ተነስተው በጣም ብዙ document ስለ ኢትዮጵያ art የሚያመርቱ ምሁራን፣ ዓለም አቀፍ ምሁራን አሉ። International የዓለም አቀፍ የ art conference የሚል አሁን ነው እየተዳከመ የመጣው እንጂ በርካታ ጽሁፎች በኢትዮጵያ art ላይ ይመረታሉ። ይህ ደግሞ መነሻው እዚህ ቤት ነው። ከዚህ ያያሉ፣ ያጠናሉ። ወደ ተለያዩ የኢትዮጵያ ክፍሎች፣ ወደ ትግራይ ብትሄድ፣ ወደ ሰሜን ብትሄድ፣ ወደ ጎጃም ብትሄድ፣ ወደ ጎንደር ብትሄድ ምን አይነት የስዕል style ነው የሚጠቀሙት? ወደ ወሎ ብትሄድ፣ ወደ ደብረ ብርሃን ብትመጣ ምን አይነት፣ ወደ ደቡብም አካባቢ ምን አይነት የስዕል style ነው የሚጠቀሙት የሚለውን፣ ምን አይነት color ነው የሚጠቀሙት፣ ለምንድን ነው የሆነው የሚለውን Ethiopian art ላይ በጣም ከፍተኛ ጥናት ነው የተደረገው ባለፉት 60 ዓመታት፣ በተለይ ይሄ ተቋም ከመቋቋሙ ጋር ተያይዞ ማለት ነው።
በኢትዮጵያ በብቸኝነት በዩኒቨርሲቲ ውስጥ የሚገኝ ሙዚየም የሆነውና በግዙፍነቱም ተጠቃሽ የሆነው የኢትዮጵያን ውበትና ልክ በአንድ ቦታ ላይ ማሳየት የሚችለው የኢትዮጵያ ጥናትና ምርምር ሙዚየም ለቱሪዝም ኢኮኖሚና በራሱና በሀገሩ የሚተማመን ትውልድ ለመፍጠር የሚያበረክተው አስተዋጽኦ ከፍተኛ ነው። እየተዝናኑ ለመማርና ለመዝናናትም ድንቅ ስፍራ ነውና ይጎብኙት።